ጤና ይስጥልኝ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ የሚቀርቡ ይሆናል። ከዘገባዎቹ ጋር ገነዘዘው ነኝ፣ አብራችሁን ቆዩ። ከትምህርት ገበታ ውጭ የነበሩ ተማሪዎች ወደ ትምህርት እንዲመለሱ ርብርብ ማድረግ ያስፈልጋል ተባለ። በ2017 የትምህርት ዘመን እድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ተማሪዎች በተለያዩ ምክንያት ከትምህርት ገበታ ውጭ መሆናቸውን ትምህርት ሚኒስቴር ገልጿል። ተማሪዎቹ ከትምህርት ቤት ውጭ የከረሙበት ምክንያትም ሰላም ባልተረጋገጠባቸው አካባቢዎች፣ በኢኮኖሚ እጥረትና ወላጆች ወይም አሳዳጊዎች የልጆችን ጉልበት በመፈለጋቸው መሆኑን በሚኒስቴሩ የትምህርት ፕሮግራሞችና ስርዓት ማሻሻል ዴስክ ኃላፊ ዳዊት አዘነ ለኢዜአ ተናግረዋል። እነዚህን ተማሪዎች ወደ ትምህርት ገበታ ለመመለስም በአሁኑ ወቅት ሀገራዊ ንቅናቄ እየተካሄደ መሆኑን ጠቁመዋል። በመሆኑም ህብረተሰቡ ንቅናቄውን በመቀላቀል ልጆቹ ወደ ትምህርት ቤት እንዲገቡ በማድረግ የዜግነት ግዴታ ሊወጣ ይገባል ብለዋል። በተለይም ደግሞ ወላጆች፣ አሳዳጊዎች፣ ባለድርሻ አካላት እድሜያቸው ለትምህርት የደረሱ ልጆች ከትምህርት ገበታ ውጭ እንዳይሆኑ በቅንጅት በመረባረብ ኃላፊነታቸውን እንዲወጡ ጠይቀዋል። ሰላምን የማጽናት ስራ እየተከናወነ ባለባቸው አካባቢዎችም ተማሪዎች በሚፈለገው ልክ ወደ ትምህርት ቤት እንዲመለሱ የአካባቢው ማህበረሰብ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂና ተጽዕኖ ፈጣሪ ግለሰቦች ትምህርት ቤቶችን ለመማር ማስተማር ምቹ እንዲሆኑ ማድረግ እንደሚጠበቅባቸው ጠቁመዋል። በሌላ በኩል በዘንድሮ ዓመት ከቅድመ መደበኛ እስከ ስምንተኛ ክፍል ለመማር ከተመዘገቡት ውስጥ ለ60% የትምህርት ቤት ምገባ ተደራሽ እንደሚደረግም አስረድተዋል። በሀገሪቱ ያሉ ሁሉም ትምህርት ቤቶች ከፊታችን ሰኞ ጀምሮ የማስተማር ስራ እንደሚጀመርም አመላክተዋል። የታላቁን የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ የፎቶና የስዕል አውደ ርዕይ በአድዋ ድል መታሰቢያ ተከፈተ። የግድቡን መጠናቀቅ በማስመልከትም ዛሬ በአዲስ አበባ የግድቡን የ14 ዓመታት የግንባታ ጉዞ፣ የህዝቡን ተሳትፎና ስኬቱን የሚያሳይ የፎቶና የስዕል አውደ ርዕይ በአድዋ ድል መታሰቢያ ተከፍቷል። በአውደ ርዕዩ መክፈቻ ላይ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ፣ የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄን ጨምሮ ሌሎችም የከተማ አስተዳደሩ ከፍተኛ አመራሮችና የተለያዩ የህብረተሰብ ክፍሎች ተገኝተዋል። ከዚሁ ጎን ለጎንም በህብረት ችለን አሳይተናል በሚል መሪ ሀሳብ የፓናል ውይይት ተካሂዷል። የገንዘብ ሚኒስቴር ያለ ሐኪም ትዕዛዝ በሚሸጡ መድኃኒቶች ላይ የተጣለው ታክስ እንዲቆም ጠየቀ። የገንዘብ ሚኒስቴር ያለ ሐኪም ትዕዛዝ በሚሸጡ መድኃኒቶች ላይ የተጨማሪ እሴት ታክስ ቫት እንዳይቆረጥ ለገቢዎች ሚኒስቴር ጥብቅ ማሳሰቢያ ሰጠ። ይህ ጥያቄ የመጣው የጤና ሚኒስቴር ባነሳው ጥያቄ መሰረት ነው። የገንዘብ ሚኒስቴር ለገቢዎች ሚኒስቴር በጻፈው ደብዳቤ በፋርማሲዎች ለሚሸጡት እንደ ፓራስታሞል፣ ጸረ አለርጂ መድኃኒቶች፣ የወሊድ መቆጣጠሪያና ለህፃናት እድገት የሚረዱ ቫይታሚኖች ላይ የታክስ ማስታወቂያ እየሰጠ መሆኑን ጠቁሟል። የጤና ሚኒስቴር እነዚህ መድኃኒቶች የህብረተሰቡ መሰረታዊ የጤና ፍላጎት በመሆናቸው ከታክስ ነፃ መሆን እንዳለባቸው ጠይቋል። የገንዘብ ሚኒስቴርም ጥያቄውን በመቀበል በአዋጁ በሐኪም የሚታዘዙ መድኃኒቶች ከታክስ ነፃ የተደረጉበትን ዓላማ ሙሉ በሙሉ ለማስፈጸም እንዲረዳ ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶችም ከታክስ ነፃ መሆን እንዳለባቸው አሳስቧል። በዚህም መሰረት መድኃኒቶቹ ከታክስ ነፃ እንዲሆኑ የሚያስችል የህግ ማሻሻያ ለሚኒስትሮች ምክር ቤት መቅረቡን ሚኒስቴሩ ገልጿል ሲል የዘገበው ካፒታል ጋዜጣ ነው። የኢትዮጵያ አየር መንገድ አፔክስ የ2026 ባለ አራት ኮከብ ዓለም አቀፍ አየር መንገድ እውቅና ማግኘቱ ተገለጸ። አየር መንገዱ ያገኘው እውቅና ተወዳዳሪነቱን የሚያሳይና መንገደኞች አየር መንገዱን ምርጫቸው አድርገው እንዲመጡ የሚያደርጋቸው ነው ተብሏል። ሙሉቀን ሰለሞን ተጨማሪ አለው።
የኢትዮጵያ አየር መንገድ ይፋ ባደረገው መረጃ በዓለም አቀፉ የመንገደኞች ተሞክሮ ማህበር ወይም አፔክስ የ2026 ባለ አራት ኮከብ ዓለም አቀፍ አየር መንገድ እውቅና ማግኘቱን ይፋ አድርጓል። ይህንን አስመልክቶ ኢሳት ነጻ የህዝብ ሚዲያ የአቢሲኒያ በረራ ድርጅት መስራችና ባለቤት የሆኑትን ካፒቴን ሰለሞን ግዛውን አነጋግሯል። ካፒቴን ሰለሞን እንደተናገሩት አየር መንገዱ ዓለም አቀፍ ሽልማቶች በተደጋጋሚ ማሸነፉ የትልቅነቱ መገለጫ ነው ብለዋል።
ኢትዮጵያ አየር መንገድ የ2026 ባለ አራት ኮከብ መባሉ በእውነት ሲያንሰው ነው እንጂ በቃ ምንም የሚገርምም ነገር አይደለም። አሁን ግን ትንሽ ትንሽ የሚያሰጋኝ እንደ ኢትዮጵያ ምንድነው ተለመደ። አሁን ስምንተኛ ዓመቱ ነው መሰለኝ ኢትዮጵያ አየር መንገድ ሲሸለም በተከታታይ እና ከማን ጋር ተወዳድሮ ነው? ምን አየር መንገድ አለ አፍሪካ ውስጥ ብለን እኛም ተናግረናል። ብዙ ሰው ይናገራል። ግን በሌላ በኩል ደግሞ አሉ፣ Egypt አለ፣ South Africa አለ፣ Kenya Airways አለ፣ ሩዋንዳ አለ። እነዚህ እንግዲህ በ international ደረጃ ስም ያላቸው ነው የምልህ። ሌሎችም አሉና አየር መንገድ ይሄን ሁሉ ተሻግሮ ይሄን ሁሉ አልፎ ነው። ምናልባት ከሌሎችም ጋር ቢሆን ኢትዮጵያ አየር መንገድ በቀላሉ የሚታይ ወይም ደግሞ በቀላሉ የሚመዘን አይደለም። ግን በአፍሪካ እንግዲህ ካሉ አፍሪካ የዓለም አንድ 25% population ያላት፣ size ዋም ቢሆን ትልቅ የሆነ አህጉር ነች እና በዚህ ላይ የኢትዮጵያ አየር መንገድ እውነትም ከኩራት በላይ የሆነ አየር መንገድ ነው። በጣም ደስ ሊለን ይገባል እንደ ኢትዮጵያዊነታችን።
አየር መንገዱ ከአፍሪካ ብቻ ሳይሆን ከትላልቅ ዓለም አቀፍ የበረራ ድርጅቶች ጋር እንደሚስተካከልም ተናግረዋል።
አየር መንገዱ actually መወዳደርም ያለበት ከውጭዎቹ ጋር፣ እንደ ኤሚሬትስ አይነቶቹ ጋር፣ እንደ ሉፍታንሳ አይነቶቹ ጋር፣ እንደ አሜሪካን ደልታ አይነቶቹ ጋር ነው። እና በምንም መስፈርት አሁን የፉከራ የጀግንነት ነገር ሳይሆን የ professional ማንም የሚረዳኝ ሰው ያው የሚያውቀው ነገር ነው የምነግርህ። የኢትዮጵያ አየር መንገድ ከማንም ጋር ትከሻ ለትከሻ መቆም የሚችል የዓለም አየር መንገድ ሆኗል ነው ደግሞ።
የ2026ቱን ባለ አራት ኮከብ ዓለም አቀፍ አየር መንገድ እውቅና ማግኘቱም መንገደኞች አየር መንገዱን ምርጫ ሲያጡ ሳይሆን ምርጫቸው አድርገው እንዲመጡ እንደሚያደርጋቸው ገልጸዋል።
ከአውሮፓ ወደ አፍሪካ የሚጓጓዙ፣ ከኤሽያ ወደ አፍሪካ የሚጓጓዙ አየር መንገዶች የኢትዮጵያን አየር መንገድ ምርጫ ስላጡ ብቻ ሳይሆን ምርጫቸው አድርገው እንዲመጡ ያደርጋቸዋል።
አዲሱ የአፍሪካ ኩራት የሆነው ታላቁ የኢትዮጵያ ህዳሴ ግድብ በተመረቀበት ወቅት ሌላኛው የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ ለሽልማት መብቃቱ በተለያዩ ዘርፎች ኢትዮጵያውያን ተባብረው ከሰሩ ትልቅ ለውጥ ማምጣት እንደሚችሉ ማሳያ መሆኑን ካፒቴን ሰለሞን ተናግረዋል።
በአማራ ክልል 51 አይነት የማዕድን ሀብት እንዳለ በጥናት ተመለከተ። የክልሉ የማዕድን ሀብት ልማት ቢሮ በክልሉ ከ51 በላይ የማዕድን አይነቶች እንደተገኙ ጥናቶች አመልክተዋል ሲል አስታውቋል። የቢሮው ኃላፊ አቶ ኃይሌ አበበ ለኢትዮጵያ ፕሬስ ድርጅት እንደገለጹት የማዕድን ዘርፍ ትልቅ ተስፋ ከተጣለባቸው የኢኮኖሚ ዘርፎች አንዱና ዋነኛው ነው። በመሆኑም መንግስት ለማዕድን ዘርፍ በሰጠው ልዩ ትኩረት በክልሉ በተደረገው ጥናት ከ51 አይነት በላይ ማዕድናት መገኘታቸውን ገልጸዋል። በአሁኑ ወቅትም ማዕድናቱን በጥቅም ላይ ለማዋል እየተሰራ መሆኑን ገልጸዋል። ከነዚህም ውስጥ የግራናይት እና የማርብል ፋብሪካዎች በባህር ዳር፣ በቡሬ፣ በደብረ ማርቆስ እና በሌሎችም ከተሞች በግንባታ ላይ እንደሚገኙ ገልጸዋል። ቀደም ሲልም በክልሉ 100 ኪሎ ግራም ወርቅ ተመርቶ ለብሔራዊ ባንክ መቅረቡን አስታውቀዋል። የድንጋይ ከሰልም አሁን በአማራ ክልል እየተመረተ ይገኛል ብለዋል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሱ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ዜና ተሻገርኩ። የፖለቲካ ኃይሎችና የሲቪል ማህበረሰብ የሰራተኛ ማህበራት የሱዳንን ጦርነት ለማስቆም የቀረበውን አዲስ ሀሳብ እንደሚቀበሉ አስታወቁ። እነዚህ ኃይሎች በሱዳን የሲቪል አስተዳደር እንዲቋቋም ጠይቋል። ሸሪፍ ይማም ተጨማሪ አለው።
የፖለቲካ ኃይሎች፣ የሰብአዊ መብት ተሟጋቾችና የሰራተኛ ማህበራት አርብ ዕለት የሱዳን የእርስ በርስ ጦርነት እንዲቆም በአደራዳሪ ሀገራት የቀረበውን ሀሳብ በደስታ መቀበላቸውን አስታውቀዋል። አደራዳሪዎቹ አሜሪካ፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ እና ግብፅ ሲሆኑ በሱዳን የሰብአዊ እርዳታ ማቅረብ እንዲቻል የተኩስ አቁም እንዲደረግ የጊዜ ሰሌዳ አቅርበዋል። የአራቱ አደራዳሪ ሀገራት መግለጫ የእስላማዊውን ቡድን ኮንኗል። ምክንያቱ ደግሞ ጦርነቱ እንዲባባስና የሰላም ጥረቱ እንዲደነቃቀፍ በማድረጉ ነው። በቀድሞ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የሚመራው የሲቪሎች ዲሞክራሲያዊ ጥምረት ሳሞድ እንዳለው በዓለም አቀፍ ቡድኖች የተደረሰበትን ውሳኔ እንደተቀበለው አስታውቋል። ጥምረቱ ባወጣው መግለጫ ላይ በግልጽ እንዳስታውቀው በአደራዳሪዎቹ የቀረበው እቅድ ጦርነቱ መቋጫ ለማበጀት ተቀናቃኝ ኃይሎችን በአስቸኳይ ወደ ተግባር እንዲገቡ የሚጠይቅ ነው። ጥምረቱ በአራቱ አደራዳሪዎች የቀረበውን ዋና ዋና ነጥብ የያዘ ፍኖተ ካርታ በተመለከተ እንዳለው በ3 ወራት የሰብአዊ እርዳታ ለማዳረስ እንዲቻል የተኩስ አቁም እንዲደረግ በመጠየቅ ወደ ቋሚ የተኩስ አቁም ስምምነት እንዲደረስ የሚረዳ ነው። ይህን ተከትሎ በ9 ወራት ውስጥ በሚኖረው ጊዜ ከፍተኛ የሕዝብ ድጋፍ ያለው የሲቪል አስተዳደር መመስረት የሚል ነው መግለጫው። የኡማ ፓርቲ የበላይ ሙባረክ አልፋይል እንዳሉት አራቱ አደራዳሪ ሀገራት ያቀረቡት ሀሳብ የዓለም አቀፉ ማህበረሰብ ያለበትን ኃላፊነትና ያለውን ሚዛናዊ መረዳት ያሳያል ብለዋል። አክለውም በሱዳን ያለው ጦርነት መቀጠል ለሱዳንም ሆነ ለቀጠናው ስጋት ነው ብለዋል። አልፋይል በተጨማሪም በሱዳን በቀጣይ የሚቋቋመው አስተዳደር በጦርነት ላይ ካሉት ይልቅ በሲቪሎች የሚመራና ዲሞክራቲክ መሆን አለበት። ለዚህም ሲባል ግልጽና ጊዜያዊ አሰራር ሂደት ሊፈጠር ይገባል ብለዋል። ይህም ተጠያቂ የሆነ የሲቪል መንግስት ሊያደርሰን ይችላል ብለዋል። የአክራሪ ቡድኖችን ለመነጣጠልና አካባቢውን ከማተራመስ እንዲቆጠቡ ለማድረግ እየተሰራ ያለውን ስራ እንደሚደግፉም ተናግረዋል። በሕግ ባለሙያዎች፣ በሰብአዊ መብት ቡድኖች የቀረበውን ሀሳብም ተቀብለውታል። በቀረበው ሀሳብ ሁሉም ሱዳናውያን ከልብ እንዲሳተፉም ጠይቀዋል። የዲሞክራቲክ ትብብር የሕግ ባለሙያዎችን በበኩላቸው በጋራ የቀረበው ሀሳብ ጠቃሚና ጦርነቱን ለማስቆም መፍትሄ እንደሆነ ተናግረዋል። ቡድኑ አክሎም የቀረበው ሀሳብ የሚደገፍና የዓለም አቀፍ ማህበረሰብ ጦርነቱን ለማስቆምና ሰላማዊ ንግግር እንዲጀመር ያለውን ቁርጠኝነት ያሳያል ብሏል። የሱዳን ሙያተኞችና የሰራተኛ ማህበራትም ሀሳቡን ደግፈው እንዳሉት የሱዳን መጪ ጊዜ በጦር ሹመኞች፣ በተዋጊዎች፣ በአክራሪ ቡድኖች ሊመራ አይገባም። ይህ የሱዳናውያን የማይገሰስ የተፈጥሮ መብት ነው ብለዋል። ቡድኑ አክሎም የትኛውም የፖለቲካ ሂደት በሲቪሎች የሚመራና በሲቪሎች ላይ ለተፈጸመ ጥቃት ተጠያቂነት የሚያስፍን መሆን አለበት ብሏል። ዜናውን ስናዘጋጅ ሱዳን ትሪቢዩንና አልጀዚራን በመረጃ ምንጭነት ተጠቅመናል።
እስራኤላውያን ሀገራቸው በኳታር ላይ በፈጸመችው ጥቃት የተነሳ በታገቱ ዘመዶቻቸው ላይ አደጋ እንዳይደርስ ሰግተዋል ተባለ። በሐማስ ላይ ያነጣጠረው የአየር ድብደባ በዓለም መሪዎች ዘንድ ከፍተኛ ውግዘት ሲደርስበት የቆየ ሲሆን አንዳንዶቹ እስራኤል የሰላም ጥረቱን አፈራርሳለች ሲሉ ከሰዋል። ዮሐንስ ተስፋ ተጨማሪ አለው።
በኳታር ዋና ከተማ ዶሃ የተፈጸመው ጥቃት የእስራኤል ሐማስን ጦርነት መልኩን ቀይሮታል። በጋዛ የታሰሩ እስራኤላውያን ቤተሰቦች ጠቅላይ ሚኒስትራቸው በሉዓላዊ ሀገር ላይ ሌላ የዓለም አቀፍ ሕግን የጣሰ ጥቃት እንዲፈጸም መፍቀዳቸውን ተከትሎ ማብራሪያ እንዲሰጣቸው ጠይቀዋል። በጋዛ ከቀሩ 48 ምርኮኞች መካከል 20ዎቹ በሕይወት እንዳሉ እናምናለን ስትል እስራኤል ገልጻለች። ቤተሰቦቻቸው ቤንጃሚን ኔታንያሁ የተኩስ አቁም ስምምነት ማድረግና የዘመዶቻቸውን መለቀቅ ጨምሮ ማንኛውንም እድል አበላሽተዋል፣ ታጋቾቹንም የበለጠ አደጋ ላይ እንደጣሏቸው ይወቁ ብለዋል። የዩኤስ ፕሬዚዳንት ዶናልድ ትራምፕ እስረኞች በሕይወት ሊኖሩ እንደማይችሉ ሲናገሩ ምክንያት ያሉት ደግሞ ከቅርብ ቀናት ወዲህ ተገድለው ሊሆን ይችላል በማለት ነው።
ከአንድ ዓመት ተኩል በፊት በሕይወት ከኛ ጋር መኖር የነበረባቸው ዜጎቻችንን ሙሰኛና ጽንፈኛ መንግስታችን እንዲሰዋ አንፈልግም። ወታደሮቻችን ከጋዛ እንዲወጡ እንፈልጋለን።
አሁን ግን ጥያቄው የሚሆነው የተኩስ አቁሙ ድርድር ከዚህ በኋላ ወዴት ሊሄድ ይችላል የሚለው ሲሆን እስራኤል በዶሃ ሐማስ መሪዎች ላይ ትክክለኛ እርምጃ መውሰዷን ብትናገርም በዚህ በኩል ያለው ግን ሌላ ሀሳብ ነው።
በድርድር ተጠምደን እያለን ግዛቶቻችንን ማጥቃት የእስራኤልን ዓላማ አጋልጧል። ማንኛውንም የሰላም ተስፋ ለማዳከም እየሞከሩ ነው።
ጥቃቱ ከመላው ዓለም ወቀሳና ውግዘትን አስከትሏል። ጠቅላይ ሚኒስትር ኔታንያሁ ደግሞ ይህ የመጨረሻው አይሆንም ሲሉ አስጠንቅቀዋል። በሌላ በኩል የኳታሩ ጠቅላይ ሚኒስትር እስራኤል በሀገራቸው በስደት ላይ ባሉ የሐማስ መሪዎች ላይ ስላደረሰችው ጥቃት ለመነጋገር ዋሽንግተን ገብተዋል። እስራኤል ስለ ጥቃቱ ለአሜሪካ የሰጠችው ምንም አይነት ማስጠንቀቂያም አልነበረም። ይህም የትራምፕ አስተዳደር ከመካከለኛው ምስራቅ አጋሮቹ ጋር አስቸጋሪ ሁኔታ ውስጥ እንዲገባ አድርጎታል። ማጂድ አልአንሳሪ የኳታር ውጭ ጉዳይ ሚኒስትር ቃል አቀባይና የጠቅላይ ሚኒስትሩ አማካሪ ናቸው።
አሁን ባለው ሁኔታ ጠቅላይ ሚኒስትር ኔታንያሁ ታጋቾች እንዲለቀቁ እንደማይፈልጉ በግልጽ እየተናገሩ ነው። ስለ ታጋቾች ግድ የላቸውም። የሚጨነቁት ለራሳቸው የፖለቲካ ፍላጎት ብቻ ነው። በዶሃ ላይ የተፈጸመው ጥቃት ምንም አይነት አዎንታዊ አቅጣጫ እንዳይኖር ለማድረግ ያለመ ነው።
ሰልፈኞች በመሪዎቻችን ላይ ያለንን እምነት እያጣን ነው ሲሉ፣ መሪዎች በበኩላቸው በስህተት መረጃ ተደናቅፋችኋል በማለት ዜጎቻቸውን ይወቅሳሉ። እስራኤል በጋዛ ባካሄደችው ጦርነት ወደ 65 ሺህ የሚጠጉ ፍልስጤማውያን ተገድለዋል። ምንም እንኳን የእስራኤል ምርኮኞች አሁንም በእስር ላይ ቢሆኑም ወታደራዊ እንቅስቃሴው ግን እየተጠናከረ ነው። መረጃውን ስናጠናቅር አልጀዚራ፣ ሲቢሲ ኒውስ እና ሌሎችን በዋቢነት ተጠቅመናል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲተላለፉ የነበሩ የሰዓቱ ዜናዎች ይህን ይመስላሉ። ከዘገባዎቹ ጋር ገነት ዘዘው ነበርኩ። ሰናይ ጊዜ።